ኦንላይን ላይ የምታገኙት ሰው ሁሉ ጤናማ ላይሆን ይችላል። ልብ ወለድ። Ding ሲል ሰማሁት ስልኬን። Text ገባ። አየሁት። በደስታ ጉንጬ ቀላ። ቶማስ ነበረ። ነገ መገናኘት እንችላለን ይላል። በደስታ ትንሽ ከደነስኩ በኋላ እየተፍለቀለቅኩኝ እሺ ደስ ይለኛል ብዬ ጻፍኩለት። ፌስቡክ ላይ ማውራት ከጀመርን ገና አንድ ሳምንታችን ቢሆንም ከቶማስ ጋር በደንብ ተግባብተናል። የሆነ ብዙ ዓመት የማውቀው አይነት ስሜት ነው የሚሰማኝ። ቀለል ያለ ልጅ ነው። ትዕግስት ከማጣት የተነሳ እኔው ራሴው እንገናኝ ልለው እያሰብኩ ነበረ። ትንሽ ከተጻጻፍን በኋላ መጀመሪያ ካፌ ተገናኝተን ሲመሻሽ እራት የምንበላበት ቦታ አብረን እንደምንወስን ተነጋግረን ቻው ተባባልን። በጣም ደስታዬ መቆጣጠር ስላቃተኝ ለጓደኛዬ ልተረተርላት ደወልኩላት። ስሚማ ከቶማስ ጋር እኮ ልንገናኝ ነው አልኳትኝ። ጓደኛዬ ሀና እንደጠበቅኩት አልተገረመችም። ቶማስ ማን ነው? ያ የፌስቡክ ነዋ፣ ባለፈው ነግሬሻለሁ እኮ ታምሪያለሽ ምናምን ብሎኝ። እና መቼ ተዋውቃችሁ ነው? ምን ያህል ስለሱ ታውቂያለሽ? ማለቴ ነኝ የሚለውን ባይሆንስ ብዬ፣ ያው ታውቂያለሽ ደግሞ ኢንተርኔት ላይ ምናምን የምንሰማቸው ዜናዎች ጥሩ አይደሉም። ኦንላይን በጣም ሴትዮ ስትንጦለጦ ሄደሽ የሆነ ነገር እንዳያደርግሽ ከምሬ ነው። አንቺ ደግሞ ታካብጃለሽ። ገና እኮ ላውቀው ነው እና ካልተገናኘ እንዴት እንተዋወቃለን? ካፌ ነው የማገኘው፣ ምንም ችግር የለም። ደግሞ video call ላይ አይቼዋለሁኝ፣ ደስ የሚል ልጅ ነው እና ስንገናኝ text አደርግልሻለሁ፣ በቃ ምንም ችግር የለውም አትስጊ ብያት ዘጋሁት። በማግስቱ ብዙም ያልተገላለጠ ልብስ መራርጬ ሜካፔን በስሱ አስተካክዬ ከተነጋገርንበት 30 ደቂቃ ቀደም ብዬ ካፌው ተገኘሁ። ፍርሃት ፍርሃት እያለኝ ስለነበረ ከነጋ ምንም አልተጠቀምኩም ነበር። በመጨረሻም ቶማስን ወደ ካፌው ሲገባ አየሁት። በአካል የበለጠ ገዝፎ ታየኝ። በእጄ ጠራሁትና መጥቶ ተቀመጠ። ፈታ ያለ ተጫዋች ልጅ ነው። ከትውውቃችን ጊዜ ማጠር የተነሳና ኦንላይን ስላገኘሁት ማንነቱን ብዙም ከማላውቀው ሰው ጋር እንዳልገናኝ ጓደኛዬ የመከረችኝን ምክር ነገርኩትና በጣም ሳቀ። እና እንዳልገልሽ ፈርተሽ ነው ዜና ላይ እንደሚታዩት ሴቶች? ለማንኛውም ዛሬ መጥረቢያዬን ይዤ አልመጣሁም አትፍሪ ብሎኝ ተሳሳቅን። ለረጅም ሰዓት እንደቆዩ ጓደኛሞች ስንጫወት ስንሳሳቅ እዛው ካፌ ውስጥ ከቆየን በኋላ እራቱን ትተን አንድ ሁለት ለማለት ተስማማን። እሱ ይኖርበት የነበረው ኮንዶሚኒየም አካባቢ ጥሩ ባር እንዳለ ነገረኝና ወደዛ አመራን። ገና አንድ ቢራ ሳይጨርስ መንተባተብ ጀመረ። ራሱን መቆጣጠር እያቃተው መጣ። ኧረ በስመ አብ፣ ገና በአንድ ቢራ እንደዚህ ሰክሬ አላቅም። ደስታው ነው መሰለኝ አንቺን ስላገኘው አለኝ። እኔም ደስታው ይሁን መጠጡ ሞቅ ብሎኝ ስለነበረ ሳኩኝ። በኋላ ግን ራሱን መቆጣጠር ሲያቅተው ቤቱን እየመራኝ ደጋግፌው ወደ ቤቱ አንደኛ ፎቅ ደረስን። ገና በሩ እንደተከፈተ ወደ መኝታ ቤት ሄዶ አልጋው ላይ ተዘረረ። በሩ መቆለፉን አረጋገጥኩኝ። በኋላ በቀስታ ወደ መኝታ ቤቱ አመራሁ። ልቤ በድንጋጤ መምታት ጀመረ። ቶማስ አይኑን ለመግለጥ እየታገለ እዛው ተዘርሮ ያለበት ቦታ ሆኖ ይመለከተኝ ጀመረ። ፊቱ ላይ ግራ መጋባት መነበብ ጀመረ። በኋላም ከባድ ድንጋጤ። ከቦርሳዬ ውስጥ ያወጣሁትን መሳሪያ ሲያይ ለመነሳት መንፈራገጥ ጀመረ። አውቃለሁ ከአንዲት ሚጢጢ ቆንጆ ይህንን አትጠብቅም። ብዙዎቹ ወንዶች እንዳንተ ናቸው። ኦንላይን የምታገኘው ሰው ሁሉ ጤናማ አለመሆኑን ዛሬ ትምህርት የወሰድክ ይመስለኛል። አየ አሁን ግን ረፍዶብሃል። ለመጮህ ሲሞክር በወሰደው ነገር ምክንያት ሰውነቱ አልታዘዝ ሲለው ፈገግ ብዬ ተጠጋሁት። የሚገርመው ሁሉም ኦንላይን የማገኛቸው ወንዶች መጨረሻቸው ተመሳሳይ መሆኑ ነው።